በህገ ወጥ መንገድ የጦር መሳሪያ በማዘዋወር ለጸረ ሰላም ኃይሎች ሊያቀብሉ የሞከሩ ተጠርጣሪዎችን በቁጥጥር ስር መዋሉን የደቡብ ወሎ ዞንና የደሴ ከተማ ኮማንድ ፖስት አስታወቀ። 47,000 ጥይትን ጨምሮ አራት ክላሽና አንድ ስናይፐር በህገ ወጥ መንገድ ሲገበያዩና ሲያዘዋውሩ የነበሩ ተጠርጣሪዎችን በቁጥጥር ስር መዋሉን የመከላከያ ሰራዊት ይፋ አድርጓል።
እስከ መቼ እንደዚህ ኢትዮጵያን ለማፍረስ፣ የሰላምን አገር ለማፍረስ ገንዘብ በመላክ በጦርነት ላይ እንዲሰለፉ ብዙ ወንድሞቻችንን የምታግዙ ወንድሞች ተጠንቀቁ ብዬ ከ6 ወር በፊት የተናግሮ መልእክት ተናግሬያለሁ። እሱ መልእክት በመጋቢት ወር ላይ ተፈጸመ። በሰሜኑ ክፍል እርስ በርስ ሲበላላ የእናንተ እጅ አለ። ከኢትዮጵያ ወጥታችሁ አሜሪካ ያላችሁ እጃችሁ አለ። እጃችሁን አንሱ ላልቷል እግዚአብሔር። ከኢትዮጵያ ወጥታችሁ አሜሪካ ላይ ያላችሁ፣ አሜሪካ ብቻ ሳይሆን በተለያዩ በውጭ ሀገራት ላይ ተቀምጣችሁ ኢትዮጵያ ላይ ያሉ ወጣቶች ጦርነትን እንዲያንቀሳቅሱ ገንዘባችሁን ለጦርነት የምትልኩ እግዚአብሔር እንደዚህ ብሏል፣ ተመለስ ተመለስ። እምቢ ካልክ ግን እግዚአብሔር እጁን ያነሳብሃል። ሰማይ ምድር የፈጠረው እግዚአብሔር። እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? እግዚአብሔር የተባረከ ይሁን። Prophet ሽታ መንታሞ ይባላለሁ። ጌታ ረድቶኝ ይህንን ቻናል ከጀመርን አንድ ዓመት ሆኖናል። እንግዲህ አንደኛ ዓመታችንን እያከበርን ነው ማለት ይቻላል። እግዚአብሔር አምላክ ይባረክ። በዚህ አጋጣሚ ደግሞ አንድ ላሳስባችሁ የምፈልገው ምንድን ነው፣ እግዚአብሔር ከተናገራቸው መልእክቶች ብዙዎቹ ተፈጽመዋል። ለኢትዮጵያ ራሱ እግዚአብሔር ከተናገራቸው መልእክቶች የተፈጸሙ መልእክቶች አሉ። እነዚህም መልእክቶች Prophet ሽታ መንታሞ ብላችሁ ስትገቡ ታገኛላችሁ። የእግዚአብሔር ስራ እየተሰራ ነው። እግዚአብሔር ተናግሮ ይፈጽማል። እግዚአብሔር የማይዋሽ አምላክ ነው። እግዚአብሔር ተናገረ ማለት አደረገ ማለት ነው። ከዚህ በኋላም እግዚአብሔር በረዳን መጠን አብረን የእግዚአብሔርን ስራ እንሰራለን። እግዚአብሔር በእኛ የጀመረውንም በእኛ ይጨርሳል። ትንሽ ጠፍቻለሁ ለአንድ ለ6 ወራት። ከ6 ወራት በፊት ግን የተነገሩ ትንቢቶች በአጠቃላይ ተፈጽመዋል። የተፈጸሙ ትንቢቶችን ሁላችሁም ልታገኙ ትችላላችሁ። ዛሬም ቢሆን አካል የሚለብሰውን መልእክት ነው እግዚአብሔር የምናገረው። እኔን በግል ማግኘት፣ በስልክ መስመር በግል እንጸልይላችሁ፣ እግዚአብሔር የተናገረኝን እንድናገራችሁ፣ የእግዚአብሔርን ቃል ደግሞ በተለያየ ሚዲያ በዩቱብ ላይ፣ በፌስቡክ፣ በኢሞም፣ በቴሌግራምም በሁሉም ሚዲያ ላይ መልእክቶቻችንን እንለቃለን። እኔ ማግኘትና አገልግሎቴን መካፈል የምትፈልጉ በዚህ ስልክ መስመር ማግኘት ትችላላችሁ። ተባረኩ። እግዚአብሔር አብዝቶ ይባርካችሁ። እንጸልያለን። በአፍሪካ ላይ በአውሮፓ ሆናችሁ ይህንን ዩቱብ ከምትከታተሉት ጋር አብረን እንጸልያለን። ያለ ሰላም፣ ያለ ፍቅር፣ ያለ መያያዝ አንዳች ነገር ሊሆን አይችልም። ከመጸለይም በፊት ጨምሬ የማውራው ነገር ሰላም የሚመጣው እኛ በኢትዮጵያ ምድር ላይ ያለን አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ወጣቶች፣ የቤተ ክርስቲያን መሪዎች፣ የአገር መሪዎች፣ ህዝብ ሁሉ በመተባበር በአንድነት በአንድ ልብ በአንድ ሀሳብ በእግዚአብሔር ፊት በመሆን ስራችንን ደግሞ በጽድቅ በቅድስና በመስራት ለምድራችን ሰላም ልናመጣ እንችላለን። ምክንያቱም ሰላምን የሚሰጠው ክርስቶስ ነው። ሰው በራሱ ኃይል ሰላም ማምጣት አይችልም። ስለዚህ ዛሬ በአጭሩ የሚጸልየው ጸሎት ስለ ሰላም ነው። ሰላም ካለ መንግስት ሰራተኛ በሰላም ሰርቶ ይገባል። ሰላም ካለ ነጋዴ ነግዶ ይገባል። ሰላም ካለ ተማሪዎች በሰላም ይማራሉ። ሰላም ካለ አገልጋዮች ያገለግላሉ። ቤተ ክርስቲያን አምልኮ ታስኬዳለች። ሰላም ካለ ሁሉ ነገር መልካም ይሆናል። ስለዚህ ሁሉ መልካም እንዲሆን ዛሬ እንጸልያለን። መጸለይ የምትችሉ፣ የጸሎት አቅም ያላችሁ፣ ሁላችንም የምንጸልየው በአንድ ሰው ስም አይደለም።
በአንድ ክርስቶስ ኢየሱስ ስም ነው። በሆነ ብሔር ስም አይደለም፣ በሆነ አገር ስም አይደለም። በኢየሱስ ክርስቶስ ስም እንጸልያለን። ሰላም ለኢትዮጵያ አሁንም ያስፈልጋታል። አባት ሆይ፣ በጌታ በኢየሱስ ስም ልዩ የሆነውን ሰላም ወደ ምድራችን ማምጣት ጀምረሃል። በጣም የሚገርማችሁ ከጥቂት ወራት በፊት በሰሜን ጎጃም አንድ አገልግሎት ነበረኝና እዛ በሄድኩበት ሰዓት ፕሮግራም የሚያልቀው 12 ሰዓት ነው። ሆቴል የሚዘጋው 12 ሰዓት ነው። ምንም ነገር እንቅስቃሴ የሚባል ነገር የለም። አንድ ሰው ጠየቅኩ፣ ለምንድን ነው 12 ሰዓት የሚዘጋው? እኛ እኮ አዋሳ ላይ፣ አዲስ አበባ ላይ፣ ሆሳና ላይ፣ በተለያዩ በደቡብ አገሮች ላይ ኮንፈረንስ ስናደርግ እስከ 3 ሰዓት አምልኮ እናደርጋለን አልኩ። No፣ እዚህ ሀገር ጦርነት ከባድ ነው። ከ12 ሰዓት በኋላ ሱቅ መክፈት አይቻልም፣ ሆቴል መክፈት አይቻልም ስል በእግዚአብሔር ፊት አልቅሼ ጸለይኩ። እኛ አገልግሎት ላይ ውለን ከ12 ሰዓት በኋላ እራት እንኳን ለመብላት ብንል ሆቴል ዝግ ነው። አለቀስኩ። ጌታ ሆይ እስከ መቼ እንደዚህ ይቀጥላል አልኩ። የምር ነው የማወራው። ይሄ የሆነው የካቲት ወር ላይ ነው። መጋቢት 5 ላይ ግን ሚዲያ የምትከታተሉ ሰዎች ታውቃላችሁ፣ የተፈጸመው ነገር አለ። ኢትዮጵያን ለማፍረስ፣ የሰላምን አገር ለማፍረስ ገንዘብ በመላክ በጦርነት ላይ እንዲሰለፉ ብዙ ወንድሞቻችንን የምታግዙ ወንድሞች ተጠንቀቁ ብዬ ከ6 ወር በፊት ጌታ ተናግሮ መልእክት ተናግሬያለሁ። እሱ መልእክት በመጋቢት ወር ላይ ተፈጽሟል። ዛሬም ቢሆን በእግዚአብሔር ፊት ሰላምን ፈልጉ፣ ሰላምን እንፈልግ። ገንዘብ አላፊ ነው፣ ወንድም ይጠቅማል። ለገንዘብ ብለን፣ ለስም ብለን፣ ለወንበር ብለን፣ ለዝና ብለን፣ ለሹመት ብለን፣ ለስልጣን ብለን ወንድም ወንድሙን ለምን ይገላል? አንተ እዛ ቁጭ ብለህ ገንዘብ ትልክና ስራ የሚሰሩትን ስራ የለህም በነፃ ገንዘብ ታገኛለህ ብለህ ገንዘብ ትሰጣለህ። እሱ ወጥቶ ወንድሙን ያርዳል፣ ወጥቶ ወንድሙን ይገላል፣ ወጥቶ ወንድሙን ያጠፋል። በዛ ሰዓት ነፍሰ ገዳይ ነህ። መጽሐፍ ቅዱስ ደግሞ ነፍሰ ገዳይ መንግስተ ሰማያት አይገባም ይላል። ስለዚህ ዛሬ በአጭሩ መልእክቴ አንድና አንድ ነው። ሰላም ለኢትዮጵያ፣ ሰላም ለአፍሪካ፣ ሰላም ለከተማ፣ ሰላም ለገጠሩ፣ ሰላም ለአውሮፓ፣ ሰላም ለአፍሪካ ሀገር። ሰላምን የምትጠሉ ዛሬም ቢሆን ሰላም እንድታጣ በየቦታ አሁን በቅርቡ አዲስ አበባ ላይ እያንዳንዱ ቤት ሲፈተሽ ከእያንዳንዱ ቤት የተለያየ አይነት መሳሪያ ተገኝቷል። Even እንኳን የግል የእያንዳንዱ ቤት ፍተሻ ላይ ነው ያለው። ለምንድን ነው አርፈን ስራ ማንሰራው? ለምን አርፈን ስራችንን አናስቀጥልም? ግቢ ጎሮ አካባቢ ግቢ ሙሉ ግቢ ተከራይታችሁ ገንዘብ እየተላከላችሁ በአካውንታችሁ ገንዘብ እየገባ እናንተ እየበላችሁ እየጠጣችሁ እናንተ እየተዝናናችሁ የጦር መሳሪያ ስታዘጋጁ የተያዛችሁ አላችሁ። Why ለምን ይሆናል? ለምን ይሆናል? ፈጣሪ ለምን ያዝንብናል? ይኸው በእግዚአብሔር ጊዜ ደግሞ ተያዛችሁ። እግዚአብሔር እኮ ዝም ብልም ለጊዜው ነው። ተደብቃችሁ ብትሰሩ መጽሐፍ ቅዱስ ሲናገር በስውር የሚያይ አባቴ በግልጽ ይፈርዳል ይላል። እግዚአብሔር ይፈርዳል። ግራ ቀኙ ለይቶ የማያውቅ ድሃ ብሔረሰብ፣ ድሃ ማህበረሰብ ስንገል ስንጨፈጭፍ ፈጣሪ ተስማምቶ ዝም ያለ እንዳይመስልህ። አንድ ቀን ትመለሳል ብሎ ነው። አንድ ቀን ይመለሳል ብሎ ነው። እንመለስ የምለውንም ስብከት መልእክት ጌታ ተናግሮኝ አስተላልፍ ያለው የተመለሳችሁ እጃችሁን የሰጣችሁ ሰላምን የፈለጋችሁ ሰላም ወደ ቤታችሁ ይግባ። በጌታ በኢየሱስ ስም ዛሬ ጸልያለሁ። ጸረ ሰላም፣ ሰላም እንዳይኖር፣ ልማት እንዳይሰራ ተደብቆና ተሰውሮ ተመሽጎ የሚሰራ የአውሬ ኃይል በትንሣኤ ጉልበት የተመታ ይሆን። ጸለይኩ በጌታ በኢየሱስ ስም። እኔ ሰላም ስላለኝ ነው ተጉዤ ወደ አገልግሎት ቦታ የመጣሁት። ሰላም ካሌለ ግን በሰላም ወጥቶ በሰላም መግባት አይቻልም። የሰላምን ጠላት ዛሬ በኢየሱስ ስም ይህንን ዩቱብ፣ ይህንን ሚዲያ ለምትከታተሉት ሁሉ አብሬያችሁ ጸለይኩ። አሜን ካላችሁ፣ አሜን ብላችሁ ከተቀበላችሁ ለቤታችሁ ሰላም ይሁን፣ ለትዳራችሁ ሰላም ይሁን፣ ለልጆቻችሁ ሰላም ይሁን፣ ለቤተሰቦቻችሁ ሰላም ይሁን፣ ለቤታችሁ ሰላም ይሁን፣ ለመንግስታችን ሰላም ይሁን፣ ለአገራችን ሰላም ይሁን፣ ለኢትዮጵያ ሰላም።